ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ እንኳን ለአዲሱ ዓመት አደረሳችሁ ያልን በድጋሚ መልካም ምኞታችን እንገልጻለን። አዲሱ ዓመት እንግዲህ አንድ እየተባለ ተጀምሯል። በዚህ ዓመት እንግዲህ የተሻሉ የጤና ሁኔታዎች እንዲኖሩ ተስፋ እናደርጋለን። ዛሬ ውይይታችን በጤና ጉዳይ ነው። እየተስፋፋ ያለው የኮሮና ወረርሽኝ በተለይም አዲሱ ኦሚክሮን በዚህ በአሜሪካ ብቻ ሳይሆን በኢትዮጵያም ተጨማሪ ስጋት እየፈጠረ ነው። ምንም እንኳን በኢትዮጵያ ኦሚክሮን መሆኑን ዛሬም ድረስ በምርመራ ላይ ነው ተብሎ ማረጋገጫ ባይሰጥም ከቅርብ ጊዜ ወዲህ እንግዲህ በዚህም በአሜሪካና በተለያዩ ሀገሮች ይታይ እንደነበረው የኮሮና ወረርሽኝ በጣም የተስፋፋባቸው ጊዜ በታየው ደረጃ ቁጥሩ እየጨመረ ሄደዋል። በዚህ ጉዳይ እንድንወያይ እንደ ወትሮ ሁሉ በጤና ጉዳይ ላይ በመላው ዓለም ለሚገኙ ኢትዮጵያውያን ሰፊ ማብራሪያ እየሰጡ በሀገር ውስጥም በውጭም ለሚገኙ መገናኛ ብዙኃን የበኩላቸውን አስተዋጽኦ የሚያደርጉት ዶክተር ገበየው ተፈሪ ጋር እንወያያለን። ዶክተር ገበየው ተፈሪ ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያውያንም አዲስ አይደሉም። የተላላፊ በሽታዎች ስፔሻሊስት ናቸው። በዋሽንግተንና አካባቢው በተለያዩ ሆስፒታሎች በሙያቸው አገልግሎት ይሰጣሉ። ከዛ ጎን ለጎን እንግዲህ ጎሽ በሚል ተከታታይ የጤና መረጃዎችን ለወገኖቻቸው በመስጠት ከአገር ቤትም ካለው የጤና አመራር ጋር በመገናኘት በኢትዮጵያም የተሻሉ ሁኔታዎች እንዲፈጠሩ እንቅስቃሴ ያደርጋሉ። በጎንደር አካባቢ እንደዚሁ የሕክምና መሳሪያዎች የሚደርሱበትን እንቅስቃሴ ከዚህ ቀደም እንግዲህ ሲያደርጉ ነበር። ዛሬም በተለይ የኦሚክሮን ጉዳይ በዚህም በስፋት ህዝባችን እየተዘናጋ ነው። በአገር ቤትም ያለው ሁኔታ በተመለከተ መንግስት የሚያወጣቸው መረጃዎች አሳሳቢ መሆናቸውን የሚያሳዩ ናቸው። በዚህ ጉዳይ ላይ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ዶክተር ገበየው፣ እንኳን ለአዲሱ ዓመት አደረሶ። እንደምን ሰነበቱ?
ጤና ይስጥልኝ ሀብታሙ፣ እንኳን ለአውሮፓውያን አዲስ ዓመት አደረሰህ። በቅጥያም ለአድማጮችህም እንኳን አደረሳችሁ ለማለት እፈልጋለሁ።
ከልብ አመሰግናለሁ ዶክተር ገበየው። እንግዲህ በተለይ በአገር ቤትም በውጭም የዚህ ኦሚክሮን ጉዳይ አሳሳቢ እየሆነ ነው። በአገር ቤት ስያሜው ገና በይፋ አልተሰጠም። ነገር ግን አዲስ ጉንፋን በሚል በአዲስ አበባና አካባቢው በጣም በተስፋፋ ደረጃ አለ። አንዳንድ ሰዎች ደፍረው የተመረመሩ ሰዎች ከጉንፋን ያለፈ የኮሮና ጉዳይ እንደሆነ እየተነገራቸው ያለበት ሂደት አለና በአሁኑ ወቅት በማህበረሰባችን በቂ መረጃና በተለይ የጥንቃቄ እርምጃዎቹን አስቀድመው በኮሮና ጊዜ የነበሩት ስጋቶችና መዘናጋቶች ተመልሰው እየታዩ መሆናቸው እየታየ ነውና በአገር ቤት ያለውን መረጃ መሰረት አድርጎ ከቅርብ ጊዜ ወዲህ ቁጥሩ በከፍተኛ ደረጃ ከ6% እስከ 36% በተመረመሩ ሰዎች እንኳን በአንዳንድ ቦታዎች እስከ 80% የሆነበት ሁኔታ ስላለ ይሄን ጉዳይ እንዴት እየተከታተሉት ነው? ህዝባችን በቂ ጥንቃቄ ያደርጋል ወይ?
አዎ፣ ይሄ እንግዲህ ጉንፋን ስንል ጉንፋን የበሽታ መገለጫ ነው እና ጉንፋንን በብዛት በአብዛኛው የሚያመጡት ቫይረሶች ናቸው እና ሰው ሊገነዘብ የሚገባው ነገር ይሄኛውን ጉንፋን የትኛው ቫይረስ ነው ያመጣው ብሎ መጠየቅ መቻል አለበት። ምክንያቱም ጉንፋን በተለያየ ቫይረስ ይመጣል ብያለሁ። እንደውም ከዚህ ቀደም አብረውን የሚኖሩ ተላምደናቸው በየጊዜው ጉንፋን የሚያስይዙን የኮሮና ቫይረሶች አሉ። አራት ግን ለሞትና ለህመም ስለማይዳርጉን ተለማምደናል። ከዛ ውጭ የተለያዩ ስም ያላቸው ቫይረሶች አሉ እና የአሁነኛውን ጉንፋን የትኛው ቫይረስ ነው ያመጣው ብሎ መጠየቅ ቢጀምር መረዳት ይችላል። አሁን ቅድም እንደገለጽከው ይሄ ኦሚክሮን የሚባል ቫይረስ ከመጀመሪያ South ደቡብ አፍሪካ ተገኘ ይባል እንጂ በአውሮፓና በሌሎችም ደቡብ አፍሪካ ሪፖርት በሚያደርጉበት ጊዜ አለ እና ባህሪውን እናውቃለን። በዓለም ላይ ባለፈው 95 ሀገር ምናልባት አሁን ከዛ በላይ ተሰራጭቷል። እንግዲህ የድሮ ዴልታ ነው እንዳንል ኢትዮጵያ ውስጥ መረጃው የሚያሳየው ለ12 ሳምንት በኮሮና የሚያዙ ሰዎች ቁጥር እየቀነሰ እየቀነሰ ነው የነበረ። ስለዚህ ዴልታው መልሶ እንደገና ወደ ላይ ሊያወጣ አይችልም አንደኛ። ስለዚህ ወደ ላይ መውጣት ከጀመረ አዲስ ቫይረስ መሆን አለበት እና በዓለም አቀፍ ደረጃ የተስፋፋ የተሰራጨ ስለሆነ ኢትዮጵያ ኮቪድ መሆኑን አረጋግጠዋል፣ ኮሮና መሆኑን አረጋግጠዋል። ከኮሮና በኋላ sequence የሚባል study አለ፣ የቫይረሱን ዝርያ ለማወቅ የሚሰራ፣ እሱንም እንደው መስራት አለባቸው። ባይሰሩም ግን በባህሪው እንደምናየው አሰረጫጨቱ፣ ዓለም አቀፋዊ አካሄዱ በሙሉና ጊዜ ጠብቆ መምጣቱ በዓለም ላይ ያለው ኦሚክሮን ቫይረስ ለመሆኑ ጥርጣሬም የለም።
ዶክተር ገበየው፣ እንግዲህ ከዚሁ ጋር ተያይዞ በተለይ ወደ አገር ቤት አሁን በስፋት መንግስት ያደረገውን ጥሪ መሰረት አድርጎ ሰዎች እየሄዱ ነው። ያው አሜሪካ ውስጥ ስለተከተብን በሚል አንዳንድ ጊዜ መዘናጋቶች እንዳይኖሩ ያወጣችኋቸው የጥንቃቄ መልእክቶች አሉና እንደው ወደ አገር ቤትም ለሚሄዱ ወገኖች እንደው ተከትቤያለሁ ብሎ የመዘናጋት እዚህም ተመሳሳይ ሁኔታዎች አሉና በዚህ ረገድ እንደ ባለሙያ የሚሰጧቸው አስተያየቶች አሉ ወይ?
አዎ፣ በእርግጥ አለ። እንግዲህ ያንን ምክር ያወጣ ነው የኢትዮጵያውያን ዲያስፖራ የኮቪድ-19 አማካሪዎች council ነው፣ ምክር ቤት ነው። ከአምባሳደር ፍጹም አረጋ ጋር የምንሰራ ሰዎች ነን። ከሐኪሞች ብቻ ሳይሆኑ ከተለያዩ ሙያ የተሰባሰቡ ሰዎች ነው።
ያሉበት ሰከን ያሉ እና ችግሩ ስለገባን አስቀድሞ መንገደኛው ጋር ሊኖረው የሚችል ያንን መግለጫ ወጣን። አንደኛ እንግዲህ ያነሳው ነገር አለ። ለኮቪድ ክትባት ሲሰጥ ወይም ሲነገር mass media ላይ ትንሽ የተሳሳተ ነገር ነበረ። ኮቪድ ክትባቶች ምርምር ላይ ሲደረጉ አትኩሮት ያደረጉት በኮቪድ በሽታ ማስጣልን ነው እንጂ በኮቪድ ቫይረስ መያዝን አልነበረም። አሁን ስንሰማ የከረምነው 94 95% ኮቪድ ቢይዛቸው አይታመሙም አይሞቱም ለሚል ነው እንጂ መያዝና አለመያዛቸውን አላጠኑም። ስለዚህ ያ ትንሽ ግራ የሚያጋባ ነገር ነበረ እና እንግዲህ ምንድነው ክትባቱን ስለወሰድን ብቻ ከቫይረሱ መከላከል አንችልም፣ ግን መታመምና መሞት ይቀንሳል። አንደኛ። ሁለተኛ እነዚህ እስካሁን የምንገለገልባቸው ክትባቶች ኢላማ አድርገው የተሰሩት የተጠኑት መጀመሪያ የመጣውን ቫይረስ የውሃን ቫይረስ የሚባለውን፣ ከዛ በኋላ ይሄ ቫይረስ ዝርያውን እየቀየረ አልፋ፣ ቤታ፣ ዴልታ እያለ እዚህ ደርሷል እና አዲስ ቫይረስ ሲመጣ ትንሽ ፍራቻ አለ። ትንሽ ማለት ትልቁ ፍራቻ ነው እንጂ የተሰራውን ክትባት ማምለጥ ይችላል ወይ የሚል ጥያቄ አለ። በእርግጥም ማምለጥ ይችላል። ይሄኛው አይተነዋል። ሁለት ክትባት የወሰደ ሰው በዚህ በኦሚክሮን ቫይረስ መያዝ ይችላል፣ ይያዛል። ያ በግልጽ የታየ ነገር ነው። Even ደልታውን ቢሆን እኮ እንደዛ እያስያዘ ነበር። ለዛ ነው በዓለም ላይ በጣም ተሰራጭቶ ነበር ይሄኛው እስከሚመጣ። እና ሁለት ክትባት ስለወሰድን ከቫይረሱ ማምለጥ እንችላለን የሚለው ነገር ትክክል አይደለም። ዋናው ጥያቄ ሁለት ክትባት ስለወሰድን በሽታው ሲጠናብን ይሆን የሚል ጥያቄ አለ። አዎ በእርግጥ ሁለት ክትባት በቂ የመከላከያ አቅም ለዚህኛው ቫይረስ ነው፣ ላለፈው ሆኗል። አሁን አዲስ ቫይረስ ነው የምናወራው። ያው የኮሮና ዘር ቢሆንም ሰው ተከትቤ ማያስጥለኝ ከሆነ የሚለውን አባባል መተው አለብን። ምክንያቱም ያላሰብነው አዲስ ቫይረስ ነው የመጣና በሁለት ክትባት ብቻ የሚፈለገውን የመታመም የሞት ደረጃ መቀነስ አይቻልም። የታየው ምንድነው booster የሚባለው እንግሊዝኛ ማጠናከሪያው ሶስተኛው ሲሰጥ ግን ለውጥ አይተናል። እስከ 70% ድረስ ሰዎች ሳይታመሙ ወደ ሆስፒታል ሳይደርሱ መከላከል የሚችልበት ሁኔታ አለ። ሌላው ደግሞ ማስታወስ ያለብን ድሮም በአንተ ፕሮግራም ይሄ ክትባት ለምን ያክል ጊዜ ይሰራል የሚለውን እንነካካው ነበረ። 6 ወር ነው 5 ወር ነው የሚባል ነገር አለ። የቫይረስ ለውጥ ባይመጣም እንኳን ከ5 እና ከ6 ወር በኋላ ሰውነታችን የፈጠረው antibody በክትባቱ ምክንያትም ሆነ በተፈጥሮ በበሽታው በመያዝ እየወረደ አቅሙ እየቀነሰ ይሄድና ለሌላ ኢንፌክሽን ለሌላ በቫይረስ የመያዝ ሁኔታ ያጋልጠናል። ስለዚህ መንገደኞች እድለኞች ናቸው። አፍሪካ ውስጥ ምንም ክትባት የለም። ብዙ ጊዜ ብታየው መረጃውን በ single digit 6% 7% ነው። በተለይ Sub-Saharan የሚባለው ጥቁሩ አፍሪካ እና በቂ ክትባትም የለም። ከዛ ብሶ ደግሞ ክትባት አንወስድም ይላሉ እና ሁለት ክትባት ወስዶ ኦሚክሮን እየገነነ ባለበት ቦታ እዚህ ይበልጣል እንደውም መሄድ ራስን ለአደጋ ማጋለጥ ነው። ስለዚህ ማጠናከሪያውን መውሰድ ይኖርባቸዋል ከመሄዳቸው በፊት እና ማጠናከሪያው ከህመም ከከባድ ህመም ከሞት እንደሚከላከል ግልጽ ነው። ስለዚህ የማጠናከሪያው ግፊት የሚመጣውም ከዚህ በኩል ነው። ዋናው ምክር እሱ ነው። እንግዲህ
ዶክተር ገበየው በተለይ እዚህ ላይ በደንብ ማብራሪያ ቢሰጡ ነው። ይሄ booster ኡ ጉዳይ ወይም ማጠናከሪያ የተባለው ክትባት ጠቀሜታና እንደው ይዟቸው የሚመጡ ችግሮች አሉ ወይ? ብዙ ጊዜ እንግዲህ እስራኤል በተለይ አስቀድመው ጀምረው ነበር፣ በብዛት የመስጠት ጉዳይ አለ። እዚህ አሁን እንደ ግዴታም የተወሰደበት ሁኔታ የለም። በእርግጥ የመጀመሪያዎቹን ክትባቶች በአንዳንድ የስራ ቦታዎች እንደ ግዴታ የመወሰድ አለ። የምርመራውን ሂደት የማዘግየት ነገር አንዳንድ ቦታ ላይ እንደውም ምርመራው በቀላሉ እንዳይገኝ እየተደረገ ያለበት ሂደት አለ። ቀናት የመውሰድ ጉዳዮች አሉና ይሄ ህዝቡ እንግዲህ በብዛት እንዲከተብ ያለ ፍላጎት በየቦታው ግልጽ ነው። እንዲህ አይነት ነገር አለና በተለይ booster ኡ ያለውን ጠቀሜታ ጠቀስ አድርገውታልና ምናልባት እዚህ ላይ ተጨማሪ ሙያዊ ማብራሪያ ቢሰጡን፣ በተለይ ማን ማን ነው መውሰድ ያለበት የሚለውን ነገር ቀደም ሲል የነበሩ ጉዳዮች ስለነበሩ ከሱ ጋር ቢያያይዙት።
አዎ፣ እንደገና መለስ ብዬ ለመጥቀስ ከዚህ ቀደም የወሰድናቸው ሁለት ክትባቶች ከጊዜ ብዛት አቅማቸው እያነሰ ይሄዳል። ትልቁ ምክንያት እንደውም ለ booster እሱ ነው። ሁለተኛ ደግሞ ቫይረስ መልኩን ቀይሮ የመጣ የኮሮና ቫይረስም ቢሆን ስለመጣ የተሰራው ክትባት በደንብ ላያገኘው ይችላል፣ ምላሽ ላይሰጥ ይችላል የሚል ፍራቻ አለ እና ሁልጊዜም ቢሆን የታየው ምንድነው ሰውነታችን ውስጥ ከፍተኛ antibody የሚባል መጠን ሲኖር ከበሽታ ከሞት የመከላከል ደረጃው ይጨምራል፣ ከፍ ያለ ነው የሚሆነው። አሁንም በዚህ ጥናት የታየው ምንድነው ሁለት ክትባት ወስደው ሲታይ የመያዝ እድላቸውም ከፍተኛ ነው፣ የመታመም ሁኔታቸውም ከፍተኛ ነው። ግን ይሄን ማጠናከሪያውን ከወሰዱ በኋላ ግን ከበሽታ፣ እንግዲህ የምናወራው ከቫይረስ ማስጣል አይደለም፣ ከበሽታ ማስጣል። ከበሽታ ማለት በጣም በጠና መታመም፣ መሞት፣ ሆስፒታል መግባትን ያጠቃልላል። ያንን በጣም ይቀንሰዋል ማጠናከሪያውን መውሰዱ። እና ማጠናከሪያው ሲሰጥ ምንድነው ሰውነታችን ለክትባቱ የሚሰጠው antibody መጠን ወደ ላይ ከፍ ይላል። ያ ቁጥር ጠቃሚ መሆኑን እናውቃለን። ሌላው እስራኤሎች በዚህ በኮቪድ ላይ እስራኤሎች ቅድሚያ ብዙ ነገር ስለሚያደርጉ ብዙ ትምህርት ነው የምንወስደው እና ማጠናከሪያውን ክትባት ለህዝባቸው ሰጥተው የታየ የተለየ አደጋ የለም። ሶስተኛ ሲወሰድ እንደውም ከ NIH ከሚባለው ከአሜሪካው ኢንስቲትዩት የወጣ ጥናት ምንድነው ማቀላቀል እንደምንችልም ግልጽ ሆኗል። ምንም ችግር እንደሌለና ሶስተኛ ክትባት ስለተወሰደ የተለየ አደጋ የታየ የለም። በነገራችን ላይ ሀብታሙ፣ ክትባት ከተሰጠ በኋላ ክትትል ይደረጋል። ዝም አይሉም ከፈቀዱ በኋላ እና የማያቋረጥ ክትትል የ safety የጤናማነት ክትባቱ ህዝቡ ላይ ምን አደረሰ የሚባል ክትትል አለ። እኛም እሱን ሪፖርት እንከታተላልና የተለየ ችግር የለም። ግን ዋናው ምንድን ነው ሰውነታችን ከፍ ያለ የ antibody መጠን እንዲኖረው ሶስተኛ ክትባት መውሰድ መቻል አለብን። ከወሰድን ከፍ ይላል፣ ከበሽታ ከህመም ሆስፒታል ከመግባት ያስጥላል ማለት ነው።
እንግዲህ መጀመሪያም በማህበረሰባችን ብቻ ሳይሆን በሌሎች እዚህም ሀገር በርካታ እንግዲህ ክትባት ለመከተብ ፍላጎት የማጣት ነገር ትልቁ ውዝግብ እስከ ፍርድ ቤት የደረሰ መጓተት የሄደበት ሁኔታ አለ። አሁንም በማህበረሰባችን በተለይ ከዚህ ከሃይማኖት ጋር የማያያዝ ነገር በአንድ በኩል ውስጣችን የሆነ ነገር ሊቀብሩ ነው የሚለው ስጋት አልፎ አልፎ ሙሉ ለሙሉ የተቀረፈበት ሂደት የለም። በተለይ ደግሞ አገር ቤት የመጓዙ ጉዳይ ሲመጣ ጨርሶ እንግዲህ ሁለት ክትባት ተከትበው የሚሄዱት አንድ ነገር ሆኖ ጭራሽ ደግሞ ሳይከተቡ የሚሄዱ ሰዎች ሊኖሩ እንደሚችሉ ግምት አለና በዚህ ረገድ ሳይከተቡ በተለይ ከኮሮና ነፃ መሆናቸውን ብቻ ወረቀት ይዞ መሄድ እንደ ዋስትና የሚታይ ነገር ነው ወይ? እዚህ ጋስ እንደው አስቀድመው ማሰብ የሚገባቸው ጉዳዮች የሉም ወይ? እዚህም ያለን ክትባት ያልተከተቡ ሰዎች አሉ። እንደገና ደግሞ ተጨምሮም ወደ ሀገር ቤት የመሄድ ጉዳይ አለና ሁለቱ ላይ እንደው ያለው አስተያየት ምንድን ነው?
በጣም ወሳኝ ጥያቄ ነው ያነሳው። መከተብና አለመከተብ ልዩነቱ እንደው በጨምሬ ልግለጽ። አንደኛ እንደገለጽኩት ከህመም ከበሽታ ሆስፒታል ከመግባትም ይከላከላል። በመጠኑም ቢሆን በቫይረሱ ከመያዝም የሚከላከልበት ደረጃ ስላለ ሰዎች ራሳቸውን ይከላከላሉ። ሁለተኛ በቫይረሱ የተያዘ ሰው ለሌላ ሰው እንደሚያስተላልፍ ግልጽ ነው እና ያ ደግሞ ለህብረተሰቡ አደጋ ይፈጥራል። ያንንም ማሰብ አለባቸው። ሌላ ግን በደንብ የማይወራ አንድ አደጋ አለ። ምንድነው? ድንገት ክትባት ሳልወስድ ኮቪድ ቢይዘኝ እንዲሁ ድናለሁ፣ ምንም ችግር የለውም፣ ቀለል ያለ ነው የሚሉ ሰዎች በጣም ማሰብ አለባቸው። አሁን ከዚህ ቀጥዬ የምናገረውን ነገር በደንብ መስማት አለባቸው። አሁን የምናውቀው ነገር ኮቪድ ይዟቸው የሞቱት ሞተዋል። ትልቅ ችግር ነው። ከ800 ምናምን ሺህ በላይ ሰው ሞተዋል። በዓለም አቀፍ ደረጃ በሚሊዮን ሞተዋል። ከዛ ግን ተይዘው የተረፉ ሰዎች አዝጋሚ ኮቪድ የሚባል አስቀያሚ ነገር አለ። በእንግሊዝኛ long COVID ነው የሚባለው። ምንድነው? ከታመሙ ከ28 ቀን በኋላ አዝጋሚ የሆነ የሚያመረቅዝ የተለያዩ ስሜቶች አላቸው። ከ50 እስከ 200 አይነት ስሜት ይኖራል። የዚህ ስፋት 50% ሲሉ ነበረ። አሁን ግን ከተያዘው ሰው 30 እስከ 40% የሚሆነው ይሄ አዝጋሚ ለውጥ ይታይበታል። እንደውም እኔ የደነገጥኩት ቁጥር ዛሬ ነው በአጋጣሚ ያን ቁጥር የሰማሁት። አሜሪካ ውስጥ በዚህ አዝጋሚ ኮቪድ በሚባለው በሽታ የኮቪድ ርዝራዥ የሆነ ተከታይ የሆነ በሽታ 15 ሚሊዮን ሰዎች እየማቀቁ ነው። አሁን ይህን long COVID አስተውለን ወደ ውስጥ ሌላ ጊዜ በደንብ እናወራበታለን። ዋናው ችግር ምንድን ነው? በላብራቶሪ የሚገኝ ነገር የለም። ሐኪም ሄዶ እንዲህ ነው ብሎ የሚያወጣው ነገር የለም። ለጊዜው ግን ሰዎች ይሰቃያሉ። በአእምሯቸው በኩል ይመጣል፣ በልባቸው በኩል ይመጣል፣ በሳምባቸው አተነፋፈሳቸው ይመጣል እና እዚህ ሀገር እንደምታውቀው ከዕለት ተዕለት ስራ የሚያግድህ በሽታ ሲኖር disability ይባላል እና አሁን እየፈራን ያለው በኮቪድ ምክንያት disability ሊመጣ ነው። ስራ መስራት የማይችሉ ሰዎች፣ ምክንያቱም አእምሯቸው ትክክል ማሰብ ካልቻለ፣ ትንፋሻቸው የሚቆራረጥ ከሆነ፣ ድካም የሚሰማቸው ከሆነ፣ ልብ ትርታው የተዛባ ከሆነ እንዴት አድርገው ነው የሚሰሩ? እና ያ ሁኔታ በጣም በከፍተኛ ደረጃ የታየ ነው እና በክትባቱ ያየነው ነገር ክትባት ወስደው breakthrough ይሄ ሰበር ኢንፌክሽን የሚይዛቸው ሰዎች ይሄ long COVID የሚባለው ነገር እምብዛም አይታይባቸውም። ያልወሰዱ ሰዎች ግን ይታይባቸዋል። እና ክትባት ያልወሰደ ሰው በጸና እንደሚታመም እናውቃለን። እና ሌላው ነገር ምንድነው? በጸና የታመመ ሰው ደግሞ በጠና የታመመ ሰው long COVID የመግባት እድሉ ከፍተኛ ነው። እንግዲህ 30-40% እና ያ በቀላል የሚታይ ነገር አይደለም። ይሄ ነገር ቀላል ጉንፋን አይደለም፣ ትቶ የሚሄደው ነገር አለ። ያንንም ማሰብ አለባቸው። እንደውም ያየነው ነገር ምንድነው? መጀመሪያ ዙር ላይ ይሄ አዝጋሚ ኮቪድ፣ long COVID ያለባቸው ሰዎች እንግዲህ በቫይረሱ ተይዘው ታመው እየማቀቁ ነው። ግን ክትባት ስንሰጣቸው 50% የሚሆኑት ወደ ነበሩበት ሁኔታ ሲመለሱ አይተናል። እና ሌላው የክትባት ጥቅም ያየነው ደግሞ በዚህ በኩል ነው። ከህመምና ከሞት ከመከላከል ጨምሮ ይሄ አዝጋሚ ኮቪድ የሚባለውን ሲከላከልና ሲጠቅም አይተናል። እና ኢትዮጵያ ሳይከተቡ መሄድ ትክክል አይደለም። አንደኛ ኦሚክሮን በጣም እናወራለን እንዴት ኃይለኛ እንደሆነ እንደሚተላለፍ እና እዛ ከተያዙ በኋላ ቢታመሙ በቂ የሕክምና አገልግሎት ለማግኘት ያስባሉ። ሁለተኛ ደግሞ ሀገር ቤት ሲሄዱ አላማ አላቸው፣ ህዝቡን ሀገሪቱን ለመርዳት ነው እና ድንገት positive ቢሆኑ የተጓዙበት ፕሮግራሙ ሁሉ ነገር ይዛባል እና ጠበቅ ያለ ህግም ሊመጣ ይችላል። አሁን አሜሪካ data ው እየወረደ አፍሪካ ውስጥ ከፍ የሚል ከሆነ በር ይዘጋሉ እነኚህ ሰዎች እና እሱንም ማሰብ አለባቸው። ለህብረተሰቡም ይዞ መሄድ ራሳቸውን መያዙ ጥሩ አይደለም እና በአርአያነት ነው ያለው። እኛ ደብዳቤ ስንጽፍ በአርአያነት ህዝቡን እንደ አርአያ ሆነው ኮቪድን መከላከል። አንድ ነገር ምንድነው፣ ተያዝንም አልተያዝንም ጉንፋን የሚበሉት አይበሉት ይሄን ነገር መከላከል የምንችለው ማስክ በማድረግ መሆኑ ግልጽ ነው። አሁን የሚፈራው ምንድነው? በአብዛኛው ሰው ታሞ ይድናል። ግን እንደ ቀደምት ሁሉ በጣም ይሄ ቫይረስ ቢይዛቸው ከፍተኛ ደረጃ ወይም የሞት ደረጃ የሚደርሱ ሰዎች አሉ። የሚታወቀው በእድሜ በጣም የገፉ ሰዎች ይሄን ነገር አይችሉትም ብዙዎቹ። ሌላ ተጓዳኝ ወይ ተደራቢ በሽታ የሚባል ሰዎች አይችሉትም። ይሄ ምክንያቱ ምንድነው? የክትባቶች ጥናት ላይ ስናይ እነዚህን ሰዎች ክትባት ብንሰጣቸውም ራሱ በቂ antibody አይፈጥሩም ብለን የምንፈራቸው ሰዎች ናቸው። አንዱም ለነሱ ነው ይሄ ማጠናከሪያ booster መጀመሪያ የተጀመረው እና ኢትዮጵያ ዝም ብሎ እንደው በስሜት ሀገር ለመርዳት ሄዶ ራሱ ችግር ላይ ወድቆ ህብረተሰቡን ችግር ላይ መጣል እንደው የተነሱበትንም ዓላማ የሚጻረር ነገር ስለሆነ እንደው አጥብቀን እንመክራለን በዚህ በኩል።
ሌላው ዶክተር ገበየሁ እንግዲህ መጀመሪያ ባለፈው ስናገር ኦሚክሮን ገና እንደመጣ ነው፣ ብዙ ዝርዝር ጥናቶች አልነበሩም እና አሁንም ድረስ እዚህም ሀገር ቤትም እንግዲህ አይ አዲሱ ኮሮና ያን ያህል ጉዳት የሚያደርስ አይደለም፣ ቀላል ነው፣ አያመኝም የሚል መዘናጋቶች አሉ። አሁን ቀደም ሲል ያሏቸው የኮሮና የጥንቃቄ እርምጃዎች አሁን እንደ የእንቅስቃሴ ገደብ አለመደረግ ወይም ስራ አለመቆም፣ የተለያዩ ነገሮች የኮሮና ወረርሽኝ በተስፋፋባቸው ጊዜ የተወሰዱ እርምጃዎች አሁን አለመወሰዳቸው ተጨማሪ መዘናጋት የፈጠረበት ሂደት አለና እንደው አይጎዳም ቀላል ነው የሚለውን ነገር ከዛ በኋላ የመጡ ጥናቶችን መሰረት አድርጎ ያለው ተጨባጭ እውነታ ምንድን ነው?
እንግዲህ ስለዚህኛው ቫይረስ ትንሽ መነጋገር ያለብን በጣም አደገኛ ነው። በተለይ ከሰው ወደ ሰው የሚሸጋገርበት ሁኔታ ከዚህ ቀደም በቫይረስ ደረጃ በጣም በቃ ከሰው ወደ ሰው በጣም ይሸጋገራል የሚባለው የኩፍኝ ቫይረስ ነው። Measles virus ምን ማለት ነው? 10 ሰዎች ከተጋለጡ 9ኙን ይይዛቸዋል። ይሄ ወደዛ እየተቃረበ ነው፣ 9 የመያዝ እና የተጋለጠ ሰው ሁሉ። እና የ measles ቫይረስን ባህሪ ስናጠና አንድ ሰው አንድ ቦታ ቆይቶ ዞር ቢል ቫይረሱ አየር ላይ 2 ሰዓት ተንሳፎ መቆየት ይችላል። ለዚህ ነው ሰው የለውም ብሎ ባዶ ክፍል ውስጥ ማስክ ማውለቅም አደጋ የሚኖረው። Even በዚህኛውም በኮሮና ቫይረስ እንደመጣ የተጠኑ ጥናቶች የሚያሳዩት ወደ 3 ሰዓት ድረስ አየር ላይ መቆየት ይችላል እና ከሰው ወደ ሰው መሸጋገር ችሎታው ከፍተኛ ነው። አንደኛ በአጭር ጊዜ ውስጥ ነው ወዲያው ወደ ህመም የሚዳርገው። Short incubation period ይሉታል። በተጋለጥን በሁለት ሶስተኛው ቀን የበሽታ ስሜት ይጀምራል። ያም ሌላ ነገር ነው። ሌላው ደግሞ በዚህ በ epidemiologic data የሚታየው አንድ ቫይረስ ለስንት ሰው በአንድ ጊዜ ማጋለጥ ይችላል ሲባል አሁን ዴልታ በጣም በፍጥነት ይተላለፋል የሚባለው 7 ነው ቁጥሩ። ይሄኛው ግን ከ10 በላይ እስከ 12 በላይ ነው እና አንድ የተያዘ ሰው ህብረተሰቡ ውስጥ ከተቀላቀለ በ90% ደረጃ በቃ ብዙ ሰው ነው የሚበክለው እና በአንዴ ይሄዳል። አሁን ይሄ በግልጽ የታየ የሞት ደረጃው እስካሁን ድረስ ብዙም የሚሞቱ ሰዎች አላየንም፣ ግን ምክንያት አለው ለምን እንደዛ ሆነ። የመታመም ሁኔታም ቀነስ ያለ የሚባለው በአንጻራዊ አነጋገር ነው፣ ከዚህ ቀደም ከመጡት ቫይረሶች ነው እንጂ ኦሚክሮን ይዞት ሆስፒታል አይገባም የሚባል ነገር የለም። እንደውም በአመዛኙ ኦሚክሮን የሚሰራጭባቸው ቦታዎች እንደምሰማው ሀብታሙ ሆስፒታሎች እየተጨናነቁ የሆስፒታል staff ራሱ እጥረት መጥቶ አየር መንገዶች ሁሉ እየቆሙ ነው እና ህመም አለ፣ ሞት ግን አላየንም። ለምንድን ነው ይሄ ሞት የቀነሰው ተብሎ ጥያቄ ሲነሳ ይገርምሃል፣ ዞሮ ዞሮ ከክትባት ጋር የተያያዘ ነው። ደቡብ አፍሪካ አሁን መረጃቸውን አይቻለሁ። ለምንድን ነው ብዙ የማይሞቱት ሲባል ህብረተሰቡ ለኮሮና ያለውን antibody በ survey መልክ ሰርተውት ነበረ። እንግዲህ antibody አንደኛ በክትባት ታገኘዋለህ፣ ሁለተኛ በተፈጥሮ ደግሞ በቫይረሱ ተይዞ ምላሽ antibody ሲፈጠር እና South Africa ውስጥ ሌላ ቦታ ላይኖር ይችላል ይላሉ የዛ አጥኚዎች። 67% ሰው ወይ ተይዞ ነበር ወይ vaccine ወስዷል እና በዛ ምክንያት ሰውነታችን የተወሰነ የመከላከያ አቋም ስላለው ወደ ክፉ አይዳርገንም። ግን ክትባት ያልወሰደ ወይም ከዚህ በፊት ኮሮና ይዞት የማያውቅ ሰው ካገኘ፣ በእድሜ የገፋ ተጓዳኝ በሽታ ያለው ሰው ካገኘ ሊገል ይችላል ይሄ ነገር። እና ስንናገር በንጽጽር ነው እንጂ ይሄ ንጹህ ቫይረስ ሆኖ አይደለም፣ ንጹህ ቫይረስ ሆኖ አይደለም። ግን ክትባት የተወሰነ percent መውሰዱ፣ ከዚህ በፊት በመጡት ወረርሽኞችም ሰዎች ተጋልጠው የተወሰነ መከላከያ ደረጃ በማግኘታቸው ህመሙ ሳይጸና ሰዎች ብዙ ሳይሞቱ ሲቀሩ እናያለን። ግን ደግሞ ወደፊት የምናየው ነገር ሊኖር ይችላል። እስካሁን ያለው መረጃ ይሄ ነው። በመሰራጨት የሚችለው የለም። በ2 ቀን ውስጥ በቃ ድርብ እጥፍ ነው የሚሄደው ስርጭቱ።
ከልብ አመሰግናለሁ ዶክተር ገበየሁ። እንግዲህ እንደ ወትሮ ሁሉ አዲሱ ዓመትም ተጨማሪ ስጋት፣ ተጨማሪ ተስፋ ይዞ የሚመጣ ነው። ይሄ ጉዳይ ቢያንስ ባሳለፍነው 2021 ያበቃለታል፣ ከዚህ በኋላ ኮሮና አይኖርም የሚል ግምቶች ነበሩ። እናንተ የምትሰጧቸው ባለሙያዎች አስተያየት ደግሞ ገና ወደፊት የሚመጣው አይታወቅም የሚል ነበርና እንደው እንደ ውይይታችን ማጠቃለያ በዚህ አጋጣሚ ሊያስተላልፏቸው የሚገቡ ተጨማሪ መልእክቶች ካሉ እነሱ እንስማና ውይይታችን እናበቃለን።
አሁን መጨረሻ ላይ ባነሳኸው ነጥብ ላይ እኔም ተስፋ ያለው ምኞት ነው ያለኝ። ምክንያቱም አሁን የደቡብ አፍሪካውን መረጃ ስናይ ወደ ላይ ወጥቶ ወጥቶ አሁን በቫይረሱ የሚያዙ ሰዎች ቁጥር እየወረደ እንዴ burnout ሊያደርግ ነው ወይ ሊከስም ነው ወይ እያልን ነን። እንግዲህ የተከተበ ከዚህ በፊት ተይዞ የነበረ society እና ከዛ በላይ ደግሞ መከላከያ የሚያደርግ በቃ አሁን የዴዝሞንድ ቱቱን ቀብር ስርዓት እያየ ሁሉም ማስክ አድርጎ ነው የወጣው፣ ጳጳሳቱም ሁሉም። እና እንደዛ በሚያደርግ society ሊወርድ ይችላል። ቶሎ ወጥቶ ቶሎ ይወርዳል ነው የምንለው እና አጭር ጊዜ ሊሆን ይችላል የዚህኛው ቫይረስ ስርጭት በአንድ ጊዜ አዳርሶ። አሁን እኮ ከሰማህ አንድ ቤት ውስጥ ከገባ ቤተሰቡን በሙሉ ነው የሚይዘው። እና አንድ ጠቀሜታ አልለውም፣ ጥሩነቱ ምንድነው? ሁሉንም አዳርሶ ያልደረሰው የሌለ አድርጎ የሚራመድ ከሆነ ቶሎ ሊወርድ ይችላል። እንደውም በጥር አካባቢ ግማሽ ላይ ሊወርድ ይችላል። ስለዚህ ያችን 3 ሳምንት 4 ሳምንት እንደው እህ ብለን ብንጠነቀቅና ሊገላቸው ወደሚችሉ ሰዎች እንዳይደርስ ብናደርግ ጥሩ ነው። እና የቫይረሱ የውስጥ mutation የሚባለው የፕሮቲን ለውጡን ስናይ በጣም ብዙ ነው። 30 የፕሮቲን ለውጥ አድርጓል ይሄ ቫይረስ እና ምናልባት ይሄ የመጨረሻው ነው። በደንብ አልብሰው ከሄደ ደግሞ እንደው ለ5 ወርም ቢሆን መከላከያ ሰዎች ሊኖራቸው ስለሚችል ይሄ መጨረሻው ሊሆን የሚችላል የሚል ምኞት አለን። ግን የመጨረሻው ለማድረግ ደግሞ ህብረተሰቡ መተባበር አለበት። ቫይረሱ እስከሚከስም ግድ የለኝም ብሎ በእኛ ምንድን ነው በመዘናጋት በምናስተላልፈው ቫይረስ የሚሞቱ ሰዎች የሚያልፍ ህይወት እንዳለ ማወቅ አለበት። በተለይ ልጆች አልተከተቡም። ከዚህ በፊትም ተይዘው አያውቁም። አሁን ሆስፒታል እኮ እያጣበቡ ነው ልጆች። Data ውን ከሰማኸው በብዛት የሚገቡ ምንድን ነው ነፃ የሆነ target ሆነው ተገኙ፣ ወይ አልተያዙ ወይ አልተከተቡ። እና ልጆቻችንም ጋር እንደዛ ባይሞቱም እንደ አንድ ሳምንት 2 ሳምንት ሆስፒታል መሄድ፣ ከስራ መተጓጎል፣ ያን ሁሉ ማሰብ ልጆችም ላይ ቢሆን long COVID በመጠኑም ቢሆን ይታያል። እና ያንን አስበን እንደ ህብረተሰብ አንድ ላይ የዚህን ቫይረስ ስርጭት መግታት ካልቻል እኛ እንዘናጋለን እንጂ ቫይረሱ አይዘናጋም። እንደገና ሊቀየር ይችላል። እንደገና ከመጣ ግን እግዚአብሔር ይጠብቀን እና እንደው ይሄ መከላከያ መንገዶችን መልሶ መላልሶ ምን አለበት ማስክ አድርጎ መውጣት እኮ ነውርም አይደለም፣ ማስተማር ነው። እኔ ፍራቻዬ እንደው በቂ ማስክ አይኖር ይሆን ኢትዮጵያ ነው የምለው እና ከማስክም ጥሩ ማስክ አድርጉ ነው የሚሉት። ግን እኔ አፍን የሚሸፍን እንደው ጤናማ ነገር እስካለ ድረስ ጥሩ ነው የሚሆነው እና ወደ ኢትዮጵያ የሚሄዱ ሰዎችም የሄዱበትን ተልእኮ ለማሳካት ከኦሚክሮን ነፃ መሆን አለባቸው። አለዛ ሄዶ ታሞ 2 ሳምንት ምንም ያሰቡትን ሳያደርጉ መምጣት ጥሩ አይደለም። ሌላው አዛውንት አያትና አባትና እናት ካላቸው ቤትም ውስጥ ቢሆን እነሱን ለመጠበቅ ሲባል ማስክ መደረግ አለበት። ማስክ መደረግ አለበት። እንግዲህ ስለሰጠኝ እድል አመሰግናለሁ። እንግዲህ ተስፋ አለኝ ብዬ እደመድማለሁ።
ከልብ አመሰግናለሁ። እኛም እንግዲህ ተስፋውን እንጋራለን የመጨረሻ እንደሚሆን፣ በተለይ የሚያደርሳቸው ጥፋቶች ከዚህ ቀደም የታዩት አስቸጋሪ ሁኔታዎች እንዳይደገሙ የሁላችንም ምኞት ነው። ዶክተር ገበየው ተፈሪ እንደወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። መልካም የስራ ዘመን እንዲሆንሎ በድጋሚ እመኛለሁ። በቅርቡ በሌሎች ጉዳዮች እንደምንገናኝ ተስፋ አድርጋለሁ። መልካም ጊዜ ይሁንሎ።
አሜን። እግዚአብሔር ይስጥልኝ። መልካም አዲስ ዓመት፣ መልካም ዘመን ያርግልን ለሁላችንም።
አሜን። እግዚአብሔር ይስጥልን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።